በመጨረሻም የተፈራው ደረሰ። እጄን አልሰጥም። ከ60,000 በላይ ጦር መጠራቱ ለዚህ ፍልሚያ እንደነበር ታውቋል። እናም የእስራኤል መንግስት ውጊያው ዛሬ ሌሊት መጀመሩን ተናግሯል። በዚህም በዓለም ዙሪያ ያለው ማህበረሰብ ከፍተኛ የሆነ ስጋቱን እየገለጸ ይገኛል። ታሜ ሶሉሽን ነኝ፣ እንደሚከተለው አቀርብላችኋለሁ። ከአሁን በፊት የእስራኤል እቅድ ከ100 በላይ ሀገራትን በከፍተኛ ሁኔታ ቁጣቸውን ሲገልጹ ቆይተዋል። ሆኖም የተፈራው ደርሶ ጦርነቱ ዛሬ ተጀምሯል። በዚህም ጦርነት ከ2.1 ሚሊዮን በላይ ፍልስጤማውያን ለከፋ ጉስቁልና፣ ለዳግም መፈናቀል እንዲሁም መጠነ ሰፊ የሆነ የእርዳታ አቅርቦት እጥረትም እንደሚያጋጥማቸው ከወዲሁ እየተገለጸ ይገኛል። በዚህም እልህ አስጨራሽ ውጊያ ሐማስም ቢሆን እንዲሁ በቀላሉ እጅ ይሰጣል ተብሎ አይጠበቅም። እናም እስከ መጨረሻ የደም ጠብታ ድረስ እፋለማለሁ እያለ ይገኛል። በየፍርስራሾቹ ውስጥ በተበታተነ መልኩ በመሆን የእስራኤልን ጦር እንደሚገጥም አንዳንዶች እየገለጹ ይገኛሉ። በዚህም የውጊያ ስልት ለእስራኤል ጦር የዋዛ ይሆናል ተብሎ አይታሰብም። ለዚህም ይመስላል የእስራኤል ጦር ገና ካሁኑ በርከት ያለ ብረት ለበስ መኪኖችን በብዛት ማሰለፉ የተነገረው። ከዚህ በተጨማሪ ለተጠባባቂ ከ60 ሺህ በላይ ጦር መጠራቱም ታውቋል። የአየር ላይ ተምዘግዛጊ የተባሉ የድሮኖችም ላቅ ያለ ግምት ተሰጥቷቸዋል። አነፍናፊ ውሾችም በብዛት እንደተሰለፉ እየተገለጸ ይገኛል። አንደኛ ዙር ኦፕሬሽን እያለ የሚጠራው የእስራኤል ጦር በዚህ ከፍተኛ ቁጥር ያለው እግረኛ ጦር ማሰለፉንም እየገለጸ ይገኛል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንደሚሉት ከሆነ የፍልስጤም ሕዝብ ከሐማስ ጨቋኝ አገዛዝ ነፃ እናወጣዋለን፣ ሙሉ በሙሉ ለእርዳታ ሰጪ ድርጅቶችም የተመቻቸ ቀጠና ይሆናል፣ እንዲሁም ነፃና ገለልተኛ የሆነ መንግስትም ይመሰርታል፣ እስራኤል ይውደም ከሚል ሐማስ አገዛዝ ውጪ ማለታቸውም ተሰምቷል። ከዚህ ጋር በተያያዘ ዓለም አቀፉ ቀይ መስቀል ድርጅትም በዚህ ድርጊት ክፉኛ መደናገጡን የተገለጸው። አክለውም ለፍልስጤማውያን ይህ አይገባቸውም፣ በተደጋጋሚ የተፈናቀሉ በአሁኑ ሰዓትም መሰረታዊ ፍላጎት ማለትም እንደ ምግብ፣ ውሃ፣ አልባሳት፣ ልዩ ልዩ አገልግሎቶች ነው የሚያስፈልጓቸው ሲሉም በዘገባው ገልጸዋል። በተጨማሪም የፈረንሳይ ጠቅላይ ሚኒስትር ኢማኑኤል ማክሮን ይህ ጦርነት ለሁለቱም ህዝቦች ከፍተኛ የሆነ ጉዳት ያጋጥማቸዋል፣ ጦርነት ለማንም አይጠቅምም ሲሉ መግለጻቸውም ታውቋል። ከዚህ ጋር በተያያዘ የእስራኤል ህዝብ ከአሁን በፊት የእስራኤል ካቢኔ በወሰነው ውሳኔ ተቃውሟቸውን በአደባባይ ሲገልጹ መቆየታቸውና ዛሬም ቢሆን የእስራኤል መከላከያ ሚኒስቴር የወሰደውን እርምጃ በእጅጉ ኮንነዋል። ተቃዋሚዎቹ እንደገለጹት ከሆነ የታገቱ ወገኖቻችን በድርድር እንጂ በጦርነት ማስለቀቅ አይቻልም፣ በጦርነት የታገቱትን ወገኖቻችንን ብቻ ሳይሆን ተጨማሪ ጥፋት ያመጣል ሲሉ መግለጻቸውም ተሰምቷል። የእስራኤል መንግስት ግን ከውጭም ከውስጥም የተሰነዘረባቸውን ተቃውሞ ወደ ጎን በማለት ለፍልስጤማውያን መልእክት አስተላልፈዋል ተብሏል። ፍልስጤማውያን ሆይ ወደ ደቡባዊ ጋዛ አቅጣጫ ሂዱ ሲሉ መግለጻቸው ተሰምቷል። እንዲሁም ከአሁን በፊት ወደ አንድ ካምፕ ሰብስቦ ማቆየት እንደ አንድ አማራጭ እንደሚጠቀሙበት መግለጻቸውም ይታወሳል። ከፍ ሲልም ከ2.1 ሚሊዮን የሚልቁትን ፍልስጤማውያን ወደ ሌላ ሀገር ማፍለስ የሚል እቅድ እንዳላቸውም በቅርቡ ለፎክስ ኒውስ መግለጻቸው ታውቋል። ለዚህም ተመርጣለች የተባለችው ደግሞ ጎረቤት ሀገር ደቡብ ሱዳን እንደሆነችና ሰፊ የሆነ ዲፕሎማሲያዊ እንቅስቃሴ እንዳለም ተገልጿል። ከዚህ በተጨማሪም የተባበሩት መንግስታት ጸሐፊ የሆኑት አንቶኒዮ ጉተሬዝ የእስራኤል በጋዛ ጦርነት ከጀመረች በኋላ አፋጣኝ የሆኑ የተኩስ አቁም ስምምነት እንዲደረግ በጃፓን እየተደረገ ለሚገኘው ዓለም አቀፍ ጉባኤ ጥሪ አቅርበዋል ተብለዋል። ለጋዛ የተኩስ አቁም ስምምነት ላይ መድረስ እጅግ አስፈላጊ ነው ሲሉ ገልጸዋል። ለቀጠናዊ የተኩስ አቁም ስምምነት መድረሱ በተለይም ለጋዛውያንና ህጻናት፣ ሴቶች ወሳኝ ነው ብለውታል። የሐማስ ጥብቅ ወዳጅ የምትባል ኢራን በጦርነቱ ያለችው ነገር እንደሌለም ታውቋል። ኢራን በዚህ ጦርነት ላይ ዝምታዋን መርጣለች። ከዚህ በተጨማሪ ደግሞ የእስራኤል ጥብቅ ወዳጅ የምትባለው የአሜሪካ መንግስት መሪ ዶናልድ ትራምፕም እስራኤል መቃወምን ሐማስን እንደመደገፍ፣ አሸባሪ እንደመደገፍ ነው ብለውታል። ትራምፕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጦር ወንጀል መከሰስ በእጅጉ አስቆጥቷቸዋልም ተብሏል። በዚህም ምክንያት ቤንያሚን ኔታንያሁ ላይ በጦር ወንጀል በከሰሱት ላይ በተደጋጋሚ ማዕቀብ መምታታቸውም ታውቋል። ሙሉ ጊዜያችሁን ስለሰጣችሁ እናመሰግናለን። ለቀጣይ ለምናዘጋጀው ዓለም አቀፍ ዜናዎችና ትንታኔዎች ድጋፍ ይሆነን ዘንድ like፣ share እንዲሁም subscribe ማድረጋችሁን እንዳትዘነጉ።